ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የዕለቱን ዜናዎች ይዘን ቀርበናል። በቅድሚያም አርዕስተ ዜና። የ12ኛ ክፍል የአማራ ተማሪዎችን የፈተና ውጤት በመቃወም ሰልፎች ተካሄዱ። ኦፌኮ ፕሮፌሰር መረራን በድጋሚ የፓርቲው ሊቀመንበር አድርጎ መረጠ። በሰሜን ኢትዮጵያ ጦርነት በልማት ድርጅቶች ላይ ከ3 ቢሊዮን ብር በላይ ውድመት መድረሱ ታወቀ። በቡራዩ ከ200 በላይ የፊሊደሮ ቀበሌ አባወራዎች ቤታችን በጉቦኛ የቀበሌ ሰራተኞች ሊፈርስ ነው አሉ። ኢትዮጵያውያን አትሌቶች በሮም ድል ተቀዳጁ። የ12ኛ ክፍል የአማራ ተማሪዎችን የፈተና ውጤት በመቃወም ሰልፎች ተካሄዱ። የአማራ ተማሪዎች ማህበር አተማ ከአማራ ወጣቶች ማህበር አወማ ጋር በመሆን የጠራው የተቃውሞ ሰልፍ ዛሬ በአንዳንድ የአማራ ክልል ከተሞች ተካሄደ። ባህር ዳር፣ ደብረ ታቦርና ደብረ ማርቆስ ሰልፉ ከተካሄደባቸው ውስጥ ናቸው። በተያያዘ ዜና የአተማ ሊቀመንበር እሸቱ ጌትነትና ሂሳብ ሹም ሰመራ ባየለን ጨምሮ መማር ሰው ያረጋል፣ መንበሩ መስፍን፣ አሌክስ ክፍሌ፣ እሱ ባለው አበራ የተሰኙ ተማሪዎች መታሰራቸውም ተሰምቷል። ኦፌኮ ፕሮፌሰር መረራ ጉዲናን በድጋሚ የፓርቲው ሊቀመንበር አድርጎ መረጠ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ፕሮፌሰር መረራ ጉዲናን በድጋሚ የፓርቲው ሊቀመንበር አድርጎ መርጧል። ፓርቲው እያካሄደ በሚገኘው ሁለተኛ መደበኛ ጉባኤው ከፕሮፌሰር መረራ ጉዲና በተጨማሪ አቶ በቀለ ገርባን ተቀዳሚ ምክትል ሊቀመንበር፣ አቶ ጀዋር መሐመድን ደግሞ ምክትል ሊቀመንበር አድርጎ መምረጡ ተሰምቷል። ፓርቲው ሊቃነ መናብርቱን ጨምሮ 17 የስራ አስፈጻሚ ኮሚቴ አባላትንም መርጧል። የኦሮሞ ፌዴራላዊ ኮንግረስ በሁለተኛ መደበኛ ጠቅላላ ጉባኤው መጨረሻ የአቋም መግለጫ አውጥቷል። በአቋም መግለጫው በሀገሪቱ እየተካሄዱ ያሉ ጦርነቶች በሙሉ መቆም አለባቸው፣ ከእስር ያልተፈቱ የኦነግና የኦፌኮ አመራሮችና አባላት መፈታት አለባቸው፣ ሁሉንም ባለድርሻ አካላት ያካተተ ሀገራዊ ምክክር መካሄድ አለበት የሚሉና ሌሎች ነጥቦች መነሳታቸው ተዘግቧል። በሰሜን ኢትዮጵያ ጦርነት በልማት ድርጅቶች ላይ ከ3 ቢሊዮን ብር በላይ ውድመት መድረሱ ታወቀ። ከ18 ወራት በላይ በዘለቀው የሰሜን ኢትዮጵያ ጦርነት በመንግስት የልማት ድርጅቶች ላይ ከ3 ቢሊዮን ብር በላይ ውድመት እንደደረሰባቸው ተገለጸ። ከ36 በላይ የልማት ድርጅቶችን የሚያስተዳድረው የመንግስት የልማት ድርጅቶች ይዞታ አስተዳደር በጦርነቱ ምክንያት በእያንዳንዱ ድርጅት ላይ የደረሰውን ውድመት እያጠናቀረ መሆኑን ገልጿል። በጦርነቱ ሰለባ በሆኑ አካባቢዎች በልማት ድርጅቶቹ ላይ ከፍተኛ የሆነ ውድመት እንደደረሰ የተገለጸ ሲሆን ሙሉ ሪፖርቱን በቅርቡ እንደሚያስታውቅ የአስተዳደሩ ዋና ዳይሬክተር አቶ ሀብታሙ ኃይለሚካኤል ተናግረዋል። ዋና ዳይሬክተሩ በ2014 ዓ.ም በጀት ዓመት የመጀመሪያ 6 ወራት ውስጥ የመንግስት የልማት ድርጅቶች አጠቃላይ አፈጻጸም አስመልክተው ለጋዜጠኞች መግለጫ ሰጥተዋል። ዋና ዳይሬክተሩ በመግለጫቸው በርካታ የመንግስት የልማት ድርጅቶች ከነበረባቸው ኪሳራ በመውጣት ከፍተኛ የሚባል ገቢ ማስገኘታቸውንም ተናግረዋል። በ6 ወራት ውስጥ ከመንግስት የልማት ድርጅቶች ከምርትና አገልግሎት ሽያጭ ወደ 264 ቢሊዮን ብር የሚጠጋ ገንዘብ ገቢ ለማስገባት ታቅዶ 271 ቢሊዮን ብር ገቢ እንዳስገኙ የተገለጸ ሲሆን ይህም አፈጻጸሙ አጠቃላይ የእቅዳቸውን 103% ያስመዘገቡ ሲሆን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ101 ቢሊዮን ብር ብልጫ እንዳሳዩ ተመልክቷል። የትራንስፖርትና ሎጂስቲክስ ዘርፍ 56%፣ የፋይናንስ ዘርፍ 23.4%፣ የኮሚኒኬሽን ዘርፍ 10.4% እና ቀሪው 5% ደግሞ ከሌሎች ዘርፎች እንደተሰበሰበ ተገልጿል። ከድርጅቶቹ አጠቃላይ ገቢ 36 ቢሊዮን ብር ለማግኘት ያቀደው አስተዳደሩ ወደ 52 ሚሊዮን ብር የሚጠጋ ትርፍ እንዳገኘም ዋና ዳይሬክተሩ ተናግረዋል። አስተዳደሩ ከፍተኛ የተባለ ገቢ እንዳስገኘ ቢናገርም የኢትዮጵያ ምድር ባቡር ኮርፖሬሽን፣ ኢትዮ ኢንጂነሪንግ ግሩፕ፣ የኢትዮጵያ ፐልፕና ወረቀት ድርጅትና የኢትዮጵያ ነዳጅና ባዮፊውል ኮርፖሬሽን ከውጭ ምንዛሪ እጥረት ከነበረባቸው የዕዳ ጫና፣ ከመስሪያ ቦታ እጥረት፣ ከኃይል አቅርቦትና መሰል ችግሮች ጋር ተገናኝቶ ኪሳራ ማስመዝገባቸው ተገልጿል። ዘገባው የሪፖርተር ነው። በቡራዩ ከ200 በላይ የፊሊደሮ ቀበሌ አባወራዎች ቤታችን በጉቦኛ የቀበሌ ሰራተኞች ሊፈርስ ነው አሉ። ዘገባው የአዲስ ማለዳ ነው፣ እንደሚከተለው ይነበባል። በአዲስ አበባ ዙሪያ ቡራዩ ከተማ አስተዳደር ስር በፊሊደሮ ወይም መልካ ገፈርሳ ቀበሌ የሚኖሩ ከ200 በላይ አባወራዎች ከ13 ዓመት በላይ የኖርንበት ቤታችን ጉቦ በሚቀበሉ ቀበሌ ሰራተኞች ሊፈርስብን ነው ሲሉ ቅሬታቸውን ለአዲስ ማለዳ ገለጹ። ነዋሪዎቹ አያይዘውም መንግስት የቆመ ቤት እንዳይፈርስ አዲስም እንዳይሰራ ባለበት ወቅት የቀበሌ ሰራተኞች በራሳቸው ተነሳሽነት ጉቦ እየተቀበሉ ቤታችንን ለባለ ሀብት እየሸጡት ነው ብለዋል። ልጆች ወልጄና ቤተሰብ መስርቼ በቦታው ከ14 ዓመት በላይ ኖሬያለሁ ያሉና ስማቸው እንዳይጠቀስ የጠየቁ አንድ አባወራ ተፈናቅዬ የት እንደምኖርና ምን እንደሚሻለኝ አላውቅም ሲሉ ቅሬታቸውን ተናግረዋል። የቀበሌ አመራሮች በተደራጀ መልኩ ነው ይህን የሚፈጽሙት ያሉት አባወራው የመንግስት ትዕዛዝ ቢሆን ኖሮ በስብሰባ ቀናትና እሁድ ቅዳሜ አይመጡም ነበር ነው ያሉት። ወደ ቡራዩ ከተማ ከንቲባ ጽሕፈት ቤት ሄደን ስናመለክትም እዚያው ቀበሌ ይጨርሱላችሁ ይሉናል። በዚህም እርስ በርሳቸው የተያያዙ ናቸው በማለት ተናግረዋል። ቤታችን ቆሞ በላያችን ላይ ባለሀብቶችን አምጥተው ይደራደሩብናል፣ ያለንም አይመስላቸውም፣ የሚሰማን አካል የለም ወይ ሲሉም ጠይቀዋል። ሌላኛው ነዋሪም እንዲሁ ምንም አያመጡም በማለት መኖሪያችንን አፍርሰው ሜዳ ላይ ሊበትኑን ነው ሲሉ ተናግረዋል። ከዚህ በፊት ማንም ሰው ቤት ገዝቶ መኖር ሲጀምር 10 ሺህ ብር ለቀበሌ ከፍሎ የልማትና የጥበቃ ደብተር ይሰጡታል። በመቀጠልም ውሃና መብራት ይገባለታል፣ የጣራና ግድግዳ ግብርም ይከፍላል፣ ልማት ያለማል፣ የመከላከያ የትምህርትና የሕክምና ደረሰኝ ይቆርጣል። በዚህ ሁኔታ ለብዙ ዓመት ኖረናል። ዛሬ ሊያፈርሱብን የሚያስፈራሩን የመንግስት ትዕዛዝ ሆኖ ሳይሆን በራሳቸው ፈቃድ ነው ብለዋል። የምትሄዱበት ሂዱ ነው የሚሉን፣ እነሱም በልተው ለመሄድ ነው ይህን የሚያደርጉት ሲሉ ገልጸዋል። ቅሬታቸውን ያሰሙ ሌላኛው ግለሰብ በበኩላቸው የቀበሌ አመራሮች ባለሀብት አደራጅተው ብር ይቀበሉና እኛን አፈናቅለው ገንዘብ ያለውን እያስገቡ ነው ብለዋል። ከዚህ በፊትም በተመሳሳይ መልኩ ቤታችሁ ለልማት ይፈለጋል ተብሎ የፈረሰባቸው ነዋሪዎች ከጊዜ በኋላ ብር ሰጥተው መልሰው እንደተረከቡም ቅሬታ አቅራቢዎች አመላክተዋል። የቀበሌ አመራሮቹ ከኃላፊነታቸው ሲወርዱ የሕዝብና የመንግስት ሀብት ዘርፈው መሆኑንም አንስተዋል። ቤታችን ካርታ ባይኖረውም በአዲስ አበባ ዙሪያ ያሉት ቤቶች ከ75% በላይ የጨረቃ ቤቶች ናቸው። እርምጃ መውሰድ ካለበትም መንግስት እንጂ የመንግስትን መዋቅር ሽፋን አድርገው ለራሳቸው ጥቅም ግለሰቦች መሆን እንደሌለባቸው ነዋሪዎቹ አመላክተዋል። በቀበሌው ከ6000 በላይ አባወራዎች እንደሚኖሩና ቤታችን ሊፈርስ ነው በማለት ቅሬታ ያቀረቡት አብዛኞቹ ከ13 እስከ 20 ዓመት የኖሩ መሆናቸውንም ገልጸዋል። የመልካ ገፈርሳ ቀበሌ አስተዳደር ዋና ኃላፊ በላይ ታከለ ከነዋሪዎች የተነሱትን ቅሬታዎች መሰረት በማድረግ ለአዲስ ማለዳ በሰጡት ማብራሪያ ውሃ ወይም መብራት ያላቸው የጣራና ግድግዳ ግብር የሚከፍሉ ነዋሪዎች ቤት አይፈርስም፣ ይልቁንስ ካርታ እንዲሰራላቸው ነው አቅጣጫ የተቀመጠው ብለዋል። ምንም አይነት ቅሬታ እንዳልደረሳቸው ኃላፊው ገልጸው ምናልባትም ጨለማን ተገን አድርገው መሬት የሚሸጡ ሕገወጥ ደላሎች ይህን ድርጊት ፈጽመውባቸው እንዳይሆን ሲሉ ተናግረዋል። አክለውም ቀበሌ አስተዳደሩ መሬት ለባለሀብት የመስጠት ስልጣን እንደሌለው ጠቅሰው ነዋሪዎች ስጋት ከሆነ ያላቸው በቀጣይ ተወያይተን ለችግሩ እልባት ይሰጣል ነው ያሉት። ኃላፊው ይህን ይበሉ እንጂ ቅሬታቸውን ያቀረቡ ነዋሪዎች ኃላፊው በላይ ታከለ እናንተ ካላፈረሳችሁት እኛ የሚያፈርስ ኃይል ይዘን መተን ቤታችሁን እናፈርሰዋለን ሲሉ በራሳቸው አንደበት ዝተውብናል። በዚህ ህገወጥ ተግባር ራሳቸውም ተዋናይ ናቸው በማለት ይከሷቸዋል። ኢትዮጵያውያን አትሌቶች በሮም ድል ተቀዳጁ። በሮም እየተካሄደ ባለው የወንዶችና የሴቶች ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ ድል ተቀዳጅተዋል። ኢትዮጵያዊው አትሌት ፍቅሬ በቀለ በውድድሩ 2 ሰዓት ከ6 ደቂቃ ከ48 ሴኮንድ በሆነ ሰዓት አዲስ ክብረ ወሰን በመስበር አሸናፊ ሆኗል። አትሌት ፍቅሬ በ2009 በኬንያዊ አትሌት ቤንጃሚን ኪፕቶ የተያዘውን ሪከርድ በማሻሻል ነው ውድድሩን በበላይነት ያጠናቀቀው። አትሌት ታደሰ ማሞ ውድድሩን በሁለተኝነት ሲያጠናቅቅ፣ አትሌት አብርሃም ግርማ ደግሞ አራተኛ ሆኖ ጨርሷል። በሴቶች በኩል አትሌት ሲጫሌ ዳላሳ በ2 ሰዓት ከ26 ደቂቃ ከ8 ሰከንድ በመግባት ለሀገሯ ወርቅ አስገኝታለች። በውድድሩ የተሳተፉት አትሌት ታደለች በቀለና የሽመቤት ታደሰ ሶስተኛና አራተኛ በመግባት ውድድሩን አጠናቀዋል። በተያያዘ ዜና አትሌት ሙክታር ኢድሪስ በስፔን የ10 ኪሎ ሜትር የጎዳና ሩጫ ሪከርድ በማሻሻል ጭምር አሸነፈ። አትሌት ሙክታር ኢድሪስ በስፔን የ10 ኪሎ ሜትር የጎዳና ሩጫ የቦታውን ሪከርድ በመስበር ጭምር አሸንፏል። አትሌቱ 28 ደቂቃ ከ34 ሰከንድ በሆነ ጊዜ በመግባት ነው የቦታውን ሪከርድ ጭምር በማሻሻል ማሸነፍ የቻለው። በተመሳሳይ በቱርክ ኢስታንቡል በተደረገ የግማሽ ማራቶን ውድድር አትሌት ፀሐይ ገመቹ ሁለተኛ ደረጃን ይዛለች። በዚሁ መርሃ ግብር አትሌት በቀለች ጉደታ ሶስተኛ ደረጃን ይዛ ውድድሩን ማጠናቀቋን ከአትሌቲክስ ፌዴሬሽን ያገኘነው መረጃ ያመለክታል።
የመጋቢት 14 2014 ዕለታዊ ዜናዎቻችን ይህንን ይመስሉ ነበር። ከቀሪ የምንጊዜም ሚዲያ ፕሮግራሞች ጋር ሰላም ዋሉ።